ጤና ይስጥልን የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁ እንድትቆዩ ስንል በትህትና እንጠይቃለን። መልካም ቆይታ። 29,000 ዜጎች ከራያና አላማጣ አካባቢዎች መፈናቀላቸው ተገለጸ። ከሰሞኑ በትግራይና አማራ ክልል አዋሳኝ ቦታዎች ላይ ባገረሸው ግጭት ምክንያት 29,000 ዜጎች ከራያና አላማጣ አካባቢዎች መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ትላንት ሚያዝያ 11 ቀን 2016 ባወጣው ሪፖርት በግጭቱ ምክንያት የተፈናቀሉ ዜጎች በቆቦ፣ ሰሜን ወሎ እና ሰቆጣ ከተማ በሚገኙ መጠለያዎች ላይ ተጠልለው እንደሚገኙ ገልጿል። ከተፈናቀሉት 29 ሺህ ዜጎች ውስጥ 70 በመቶዎቹ ህጻናትና ሴቶች ሲሆኑ ቀሪዎቹ አዛውንቶችና ታዳጊዎች ናቸው ያለው ሪፖርቱ ከአጠቃላይ ተፈናቃዮች ውስጥ 23 ሺህ የሚሆኑት ቆቦ፣ ቀሪዎቹ 5980 የሚሆኑት ደግሞ ሰቆጣ ከተማ ተጠልለው እንደሚገኙ ገልጿል። በአካባቢ ያለውን ሁኔታ አሁንም ያልተረጋጋ በመሆኑ ተጨማሪ ዜጎች ሊፈናቀሉ ይችላሉ ያለው ጽሕፈት ቤቱ አሁን ላይ ለተፈናቀሉ ዜጎች ውሃ፣ ምግብ እና ሌሎች ህይወት ማቆያ ድጋፍ በማድረግ ላይ እንደሚገኝ አስታውቋል። ነገር ግን ለተፈናቃዮቹ የሚቀርበው የምግብ እና ውሃ እጥረት አሳሳቢ መሆኑን በመግለጽ ተፈናቃዮቹ አፋጣኝ የነፍስ አድን እርዳታ እንደሚያስፈልጋቸው አመላክቷል። በተጨማሪ ለጋሽ ሀገራትና አጋር ተቋማት የሚያደርጉትን ድጋፍ ውስን በመሆኑ አሁን ላይ በአካባቢ ያለው ማህበረሰብ ለተጎዱ ተፈናቃዮች የሚችለውን ድጋፍ እያደረገ እንደሚገኝ ገልጿል። ኦቻ ለተፈናቃዮቹ በተለይ መጠለያ፣ ምግብ ነክ ያልሆኑ ድጋፎችና የሕክምና አገልግሎት በአፋጣኝ ሊያደርግላቸው እንደሚገባ ያሳሰበ ሲሆን የኢትዮጵያ አደጋ መከላከልና ዝግጁነት ኮሚሽን ሰራተኞች ጉዳዩን ለመከታተል ሚያዝያ 11 ቀን 2016 ወደ ስፍራው ማቅናታቸውም ገልጿል። ባሳለፈው ሳምንት የትግራይና የአማራ ክልሎች የይገባኛል ጥያቄ በሚያነሱባቸው የራያና አካባቢ ዳግም ግጭት መቀስቀሱ የሚታወስ ሲሆን በዚህም ግጭት የህወሓት ታጣቂዎች ወደ ራያና አላማጣ አካባቢዎች መምጣታቸውን ተከትሎ የአካባቢው ነዋሪዎች ቤታቸውን ጥለው መሰደድ መገደዳቸውን ተገልጿል። የተቀሰቀሰው ግጭት ተከትሎ የአማራ ክልል መንግስት ህወሓት ለአራተኛ ጊዜ ወረራ ፈጽሞብኛል ሲል ወቅሷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ክስተቱ በፌዴራል መንግስቱና በትግራይ ክልል ጊዜያዊ አስተዳደር ወይም በህወሓት አሊያም በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ሲሉ ገልጿል። የፌዴራል መንግስት በበኩሉ የይገባኛል ጥያቄ በሚነሳባቸው በእነዚህ አካባቢዎች ባለው ወቅታዊ ሁኔታ ሁሉም ወገኖች ለፕሪቶሪያው ሰላም ስምምነት እንዲገዙ፣ ከተንኳሽ ተግባራት እንዲቆጠቡ የጠየቀ ሲሆን ሁሉም ወገኖች ካለፈው ግጭት ትምህርት መውሰድ እንዳለባቸው አሳስበዋል። የአማራ ክልል መንግስት ለህዝቡ ጥሪ አቀረበ። የህወሓት ታጣቂ ቡድን የሰላም አማራጮችን ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ የራያ ባላ፣ ኦፍላ፣ ኮረም እና ዛታ አካባቢዎችን በወረራ ይዟል። ይህን ተከትሎ የአማራ ብሔራዊ ክልል መንግስት ከሰሞኑ ባወጣው መግለጫ የአማራ ህዝብ ዛሬም እንደ ትላንቱ ከሐሰት ፕሮፓጋንዳና ከሰርገ ገቦች ራሱንና አካባቢውን እንዲጠብቅ ጥሪ አስተላልፏል። ህዝቡ ከክልሉ መንግስትና በአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝነት በመፍጠር ጠላቶቹ የከፈቱበትን ጥቃት ለመመከት በሚደረገው ጥረት የድርሻውን እንዲወጣ ነው ጥሪ ያደረገው። የክልሉ መንግስት ከአማራ ህዝብ በተጨማሪ ለፌዴራል መንግስትና ለዓለም አቀፍ ማህበረሰብ ጥሪ አቅርቧል። ለፌዴራል መንግስት ባስተላለፈው ጥሪ የህወሓት ታጣቂ ቡድን በወረራ ከያዛቸው ቦታዎች በአጭር ጊዜ ውስጥ ለቆ እንዲወጣ እና ህዝቡን ከጥፋት መታደግ እና የሀገሪቱን ሉዓላዊነት መታደግ እንደሚገባ ጠቁሟል። ለዓለም አቀፍ ማህበረሰብ ደግሞ ህወሓት በክልሉ ህዝብ ላይ የፈጸመውን ወረራ በጥብቅ እንደሚያወግዝ እና ከክልሉ ህዝብ ጎን እንዲቆም ጥሪ አቅርቧል። ኤምባሲዎች ተሰብስበው ውጥረት አሳስቦናል ሲሉ መግለጫ ሰጥቷል። መቀመጫቸውን አዲስ አበባ ያደረጉ ሰባት ሀገራት ኤምባሲዎች በሰሜን ኢትዮጵያ የተፈጠረውን ውጥረት አሳስቦናል ሲሉ ገለጹ። የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና አሜሪካ በሰሜን ኢትዮጵያ በትግራይና አማራ ክልል መካከል አጨቃጫቂ ቦታዎች ሲሉ በገለጿቸው የደቡብ ትግራይ አካባቢዎች የተፈጠረው ውጥረት አስግቶናል ሲሉ ገለጹ። ሁሉም አካላት ትጥቅ የማስፈታት፣ ተዋጊዎችን የመበተን እና መልሶ የማቋቋም እንዲሁም ተፈናቃዮችን በሰላማዊ መንገድ ወደ ቀያቸው የመመለስ ጥረት እንዲፈጥሩ ጠይቋል። ሁኔታዎች እንዲረጋጉና ንጹሐን ደህንነታቸው እንዲጠበቅ ጠይቋል። በኢትዮጵያ የሚታየው ውስብስብ የፖለቲካና የጸጥታ ቀውስ መፍትሄ ሊገኝ የሚችለውና ዘላቂ ሰላም የሚሰፍነው ሁሉም አቀፍ ንግግር በባለድርሻ አካላት መካከል ሲደረግ ብቻ ነው ሲሉ አሳስበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቀሲስ በላይ ጉዳይ ጋር ቤተክርስቲያኗን የሚያገናኘው ምንም ነገር እንደሌለ አስታወቀች። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካ ዶላር ገንዘብ ለማዘዋወር ሞክረዋል መባላቸውን ሰሞኑ አነጋጋሪ ከነበሩ ጉዳዮች አንዱ መሆኑ ይታወሳል። ይህን ተከትሎ ቀሲስ በላይ የተጠረጠሩበት ድርጊት መነጋገሪያ ሆኖ የቆየ ሲሆን፣ ዶቼ ቬለ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በቀሲስ በላይ ጉዳይ ጋር ቤተክርስቲያኗን የሚያገናኘው ምንም ነገር እንደሌለ ማስታወቋን ዘግቧል። ስለ ሁኔታው የተጠየቀችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ግለሰቡ በቤተክርስቲያኗ በከፍተኛ ኃላፊነት የሚያገለግሉ ቢሆንም ተጨበርብሯል ከተባለው ሰነድ ጋር ግን ቤተክርስቲያኗን የሚያገናኘው ምንም ነገር እንደሌለ አስታውቃለች። መምህር ዶክተር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስም ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ሕዝብ ግንኙነት የሚዲያ ክፍል ዋና ኃላፊ ሊቀ አእላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይ ላይ በቤተክርስቲያን ጉዳይ የመከታተል ጥረት ላይ ትገኛለች ብሏል። እስካሁን በተደረገው ክትትል ግን በሕግ ጥላ ስር የዋሉበት ጉዳይ ከቤተክርስቲያናችን ጋር የሚያገናኘው ምንም ጉዳይ እንደሌለና በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነ ነው የተረዳ ነው ብለዋል ኃላፊው። በቀጣይ ግን ጉዳዩ በቤተክርስቲያን የሚጎዳ ነገር አለ ወይ ለሚለው በሕግ ክፍል በኩል ማጣራት እንዲደረግ ትዕዛዝ መተላለፉን አመላክተዋል። የኢትዮጵያ ብሔራዊ ባንክ ይፋ ያደረገው የባንኮች መጭበርበርና እንድምታው። የኢትዮጵያ ብሔራዊ ባንክ በቅርብ ሚያዝያ 3 ቀን 2016 ዓ.ም የአገሪቱ የፋይናንስ ዘርፍ ጤናማነት በመገምገም ይፋ ባደረገው ሪፖርት የአገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች፣ ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርስባቸው የምዝበራ ድርጊቶች እየተጋለጡ ነው ብሎ ነበረ። ባለፈው አንድ ዓመት ውስጥ ማለትም እስከ ሰኔ ወር 2015 ዓ.ም ድረስ በሐሰተኛ ሰነዶችና በሌላ የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርት ገልጿል። ይህም ከአንድ ዓመት በፊት ከነበረው እጥፍ መሆኑ ነው። አትሌት ዘርፌ ወንድማገኝ ለ5 ዓመታት ከአትሌቲክስ ውድድር ታገደች። አትሌቷ የኢትዮጵያ አትሌት ዘርፌ ወንድማገኝ የተከለከለ አበረታች መድኃኒት መጠቀሟ በመረጋገጡ ለ5 ዓመታት ከአትሌቲክስ ውድድር መታገዷ ተገለጸ። የ21 ዓመቷ የመካከለኛ ርቀት አትሌት ሁለት የተከለከሉ ንጥረ ነገሮችን መውሰዷን አትሌቲክስ ኢንቴግሪቲ ዩኒቲ አስታውቋል። አትሌቷ ቴስቶስቴሮን እና EPO የተሰኙ አበረታች ንጥረ ነገሮች መውሰዷን ተቋሙ ይፋ አድርጓል። ንጥረ ነገሮቹ የጸረ አበረታች መድኃኒት ተቋም በ2023 የተከለከሉ በሚል ካወጣቸው ዝርዝሮች ውስጥ እንደሚካተቱም ተመላክቷል። አትሌቷ ከባለፈው ዓመት ህዳር ወር ጀምሮ እገዳ ተጥሎባት ምርመራ ላይ የቆየች ሲሆን ዛሬ በይፋ መቀጣቷን የዓለም አትሌቲክስ አካል የሆነው አትሌቲክስ ኢንቴግሪቲ ዩኒቲ ጠቁሟል። አትሌት ዘርፌ ወንድማገኝ ውሳኔውን በመቃወም ይግባኝ የመጠየቅ መብት እንዳላት ተገልጿል። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ መሬት በሊዝ ለማስተላለፍ ሁለተኛ ዙር ጨረታ አውጥቷል። መሬት በሊዝ የማስተላለፍ ተግባር ለ4 ዓመታት ከተቋረጠ በኋላ ግንቦት 5 ቀን 2015 ዓ.ም መጀመሩ ይታወሳል። ሁለተኛ ዙር የመሬት ሊዝ ጨረታ ረቡዕ ሚያዝያ 9 ቀን 2016 ዓ.ም መውጣቱን አዲስ ልሳን ጋዜጣ መረጃውን አጋርቷል። በከተማዋ መሬት ልማትና አስተዳደር ቢሮ መረጃ መሰረት በሁለተኛ ዙር ጨረታ 243 መሬት ወይም ቦታ የተዘጋጀ ሲሆን እነዚህ ቦታዎችም በ10 ክፍለ ከተሞች የሚገኙ ናቸው። ከዚህ ቀደም አልሚዎች ተጫርተው አሸናፊ ከሆኑ በኋላ በሚተላለፉ የተለያዩ ቦታዎች ላይ የይገባኛል ጥያቄዎች ይነሱባቸው እንደነበር ተገልጿል። አሁን ለሚተላለፍ የተዘጋጁ ቦታዎች ግን ከሶስተኛ ወገን ጥያቄ ነፃ መሆናቸውን የአዲስ አበባ ከተማ አስተዳደር የልማትና የመሬት አስተዳደር ቢሮ ገልጿል። ተጫራቾች ጨረታ ሰነዳቸውን ሚያዝያ 22 ቀን 2016 ዓ.ም ከቀኑ 11 ሰዓት ድረስ ለም ሆቴል አካባቢ ኤምኤ ህንፃ ላይ በሚገኘው የከተማዋ መሬት ልማትና አስተዳደር ቢሮ ለዚህ በተዘጋጀ የጨረታ ሳጥን ውስጥ ማስገባት እንዳለባቸው ተመላክቷል። በመዲናዋ የሰራተኞችን ምደባን በመቃወም ስራ ያልገቡ ሰራተኞች ወደ ስራ ገበታቸው እንዲመለሱ ጥሪ ቀረበ። በአዲስ አበባ ከተማ አስተዳደር የተደረገውን የመንግስት ሰራተኞች ምዘና ተከትሎ የተከናወነውን የሰራተኛ ምደባ በመቃወምና በሌሎች ግላዊ የጥቅም ጥያቄዎች ምክንያት ስራ ያልገቡ ሰራተኞች ወደ ስራ ገበታቸው እንዲመለሱ የከተማ ፑብሊክ ሰርቪስና የሰው ሀብት ልማት አስተዳደር ቢሮ ጥሪ አቅርቧል። ሰራተኞች ባስመዘገቡት ውጤት መሰረት የስራ ድልድል መደረጉንና ሰራተኞች በተቻለ መጠን በሚኖሩበት ወረዳና ክፍለ ከተማ አካባቢ እንዲመደቡ መደረጉን የከተማዋ ፑብሊክ ሰርቪስና የሰው ሀብት ልማት አስተዳደር ቢሮ የስራ አመራር ዘርፍ ኃላፊ አቶ መላኩ ጉራቻ ተናግሯል። ምደባው ከተከናወነ በኋላ በሁሉም ክፍለ ከተማ አገልግሎቶች ሳይቋረጡ እንዲሰጡ እየተደረገ መሆኑን የገለጹት ኃላፊው በዚህ ሁኔታ ግን መመሪያውን በመቃወም እና በሌሎች ምክንያቶች ወደ ስራ ገበታቸው ያልተመለሱ ሰራተኞች መኖራቸውን ተናግሯል። አሁንም በምደባው ላይ ቅሬታ እየቀረበ በመሆኑ ወደ ስራ ገበታቸው ያልተመለሱ ሰራተኞች ሙሉ ቁጥር አሁን ላይ ማወቅ እንደማይቻል አመላክቷል። በስራ ምደባው 3266 ሰራተኞች ከነበሩበት ደረጃ ዝቅ ሳይደረጉ ወደ ሌላ ቦታ በማዘዋወር መመደባቸውን ኃላፊው አስታውቋል። በእስራኤል የአየር ጥቃት ከተገደለች እናት ማህፀን ሕፃን በሕይወት ወጣች። ሟች እናት በተገደለችበት የምሽት የአየር ጥቃት በድምሩ 19 ሰዎች ተገድለዋል። በጋዛዋ የራፋ ከተማ እስራኤል ባደረሰችው የአየር ጥቃት ከባለቤቷና ከሴት ልጇ ጋር ከተገደለችው እናት ማህፀን ህፃን ልጅ በህይወት መውጣቷ ተገልጿል። በእስራኤል የአየር ጥቃት ከተገደለች እናት ማህፀን ህፃን በህይወት መውጣቷ ተነገረ። በጋዛዋ የራፋህ ከተማ እስራኤል ባደረሰችው የአየር ጥቃት ከባለቤቷና ከሴት ልጇ ጋር ከተገደለችው እናት ማህፀን ህፃን ልጅ በህይወት መውጣቷን የፍልስጤም ጤና ባለስልጣናት መናገራቸውን ሮይተርስ ዘግቧል። ሟች እናት በተገደለችበት ከትላንት በስቲያ ምሽት በደረሰው የአየር ጥቃት በድምሩ 19 ሰዎች ተገድለዋል። ባለስልጣናቱ እንደገለጹት ከሆነ ሁለት ቤቶች ላይ በደረሰ የአየር ጥቃት የአንድ ቤተሰብ አባላት የሆኑ 13 ልጆችም ግድያ ተፈጽሞባቸዋል። 1.4 ኪሎ ግራም የምትመዝነው እና በ C-section ከሟች እናቷ ማህፀን የወጣችው ህፃን መረጋጋቷን እና ሁኔታዋ ቀስ በቀስ እየተሻሻለ መሆኑን ክትትል የሚያደርጉላት ዶክተር መሐመድ ሰላም ተናግሯል። ህፃኗ ከሌሎች ህፃናት ጋር በራፋ በሚገኝ ሆስፒታል incubator ወይም ሙቀት መስጫ ማሽን ውስጥ እንድትሆን ተደርጓል ተብሏል። በአየር ጥቃቱ የተገደለችው የሟቿ ሳብ ሳካኒ ሴት ልጅ የሆነችው ማሊክ አዲሷን እህቷን ሩህ ብላ ስም ለማውጣት ፈልጋ ነበር። ሩህ ማለት መንፈስ ማለት እንደሆነ አጎቷ ራሚ አልሽ ገልጸዋል። ትንሿ ማሊክ እህቷን እንደሚወለድላት ስታቅ በደስታ ተሞልታ ነበር። ዶክተር ሰላም እንዳሉት ህፃኗ ከ3 እስከ 4 ሳምንት ሆስፒታል ውስጥ ትቆያለች። ከዚያ በኋላ እንዴት እንደምትኖር እናያለን። ይህች ህፃን የት ነው የምትሄደው? ወደ ቤተሰብ፣ ወደ አክስት፣ ወደ አጎት ወይስ ወደ አያቶቿ? አሳዛኙ ነገር ይህ ነው። ህፃኗ ብትድንም ወላጅ አልባ ሆና ነው የተወለደችው ብለዋል ዶክተሩ። እንደ ፍልስጤም የጤና ባለስልጣናት ከሆነ የአብደል አል ቤተሰቦች በሚኖሩበት ሁለተኛ ቤት ላይ በተፈጸመ ጥቃት 13 ህጻናት ተገድለዋል። በዚሁ ጥቃት ሁለት ሴቶችም ተገድለዋል። በራፋ ስለደረሰው ጥቃት የተጠየቁት የእስራኤል ጦር ቃል አቀባይ ወታደራዊ ካምፖችን እና ማነጣጠሪያ ኬላዎችና ታጣቂዎችን ጨምሮ ወታደራዊ ኢላማዎችን ተመተዋል የሚል ምላሽ ሰጥተዋል። ከተገደሉት መካከል አንድ ወንድ አይተሃል ሲል አብደል አል የተገደለውን ህፃኑን ልጁን አስክሬን አቅፎ እያለቀሰ ይጠይቃል። የተገደሉት ሁሉም ሴቶችና ህፃናት ናቸው ያለው አብደል አል ሁሉም ማንነቴ ከባለቤቴና ከልጆቼ ጋር እንዲጠፋ ሆነ በማለት በምሬት ተናግሯል። የጥቅምት 7ቱን የሐማስ ጥቃት ተከትሎ እስራኤል በጋዛ እየወሰደች ባለው መጠነ ሰፊ የምድርና የአየር ጥቃት ከ32,000 በላይ ፍልስጤማውያንን መገደላቸው የጋዛ የጤና ባለስልጣናት ተናግረዋል። ይህ በእንዲህ እንዳለ አሜሪካ በእስራኤል ጦር ላይ ማዕቀብ ለመጣል እያጤነች ነው ተባለ። አሜሪካ ኔትዛድ ይሁዳ በተባለ የእስራኤል ጦር ክፍለ ጦር ላይ ነው ማዕቀብ የምትጥለው። የእስራኤል ጠቅላይ ሚኒስትር ጦራቸው ላይ ማዕቀብ እንዳይጣል ባለኝ አቅም ሁሉ እፋለማለሁ ብለዋል። አሜሪካ ኔትዛድ ይሁዳ በተባለው የእስራኤል ጦር ክፍለ ጦር ላይ ማዕቀብ ለመጣል እያጤነች መሆኑ ተሰምቷል። ኔትዛድ ይሁዳ ክፍለ ጦር በዌስት ባንክ አካባቢ በፍልስጤማውያን ላይ ከፍተኛ የሆነ የመብት ጥሰት በመፈጸም ነው ማዕቀቡ ይጠብቋል የተባለው። ኔትዛድ ይሁዳ በተባለው የእስራኤል ጦር ክፍለ ጦር በዌስት ባንክ ውስጥ በሚገኘው ፍልስጤማውያን ላይ ያለ በቂ ማስረጃ መግደል እና የመብት ጥሰት እየፈጸመ መሆኑን ወቀሳ ይበረታበታል። የእስራኤል ሌበር ፓርቲ መሪ ሜራቭ ሚካኤሊ በትላንትናው ዕለት ያለ በቂ ማስረጃ ፊልስጤማውያንን የሚገለው ኔትዛድ ይሁዳ ክፍለ ጦር እንዲበተን ጥሪ ማቅረባቸው አይዘነጋም። መቀመጫውን አሜሪካ ያደረገው አክሲዮስ የዜና ወኪል ቅዳሜ ዕለት እንደዘገበው ዋሽንግተን በዌስት ባንክ ውስጥ በሚንቀሳቀሰው እስራኤል ኔትዛድ ይሁዳ ሻለቃ ላይ ማዕቀብ ለመጣል አቅዳለች። የእስራኤል መገናኛ ብዙሃንም ከሩብ ምዕተ ዓመታት በፊት የተቋቋመውና በጣም አክራሪ ኦርቶዶክስ አይሁዳውያን ወንዶችን በብዛት ያቀፈው ኔትዛድ ይሁዳ አለቃ የአሜሪካ ማዕቀብ ኢላማ መደረጉን ደርሰንበታል ብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል ወታደራዊ ክፍሎች ላይ ከመብት ጥሰት ጋር ተያይዘው የሚጣሉትን ማንኛውም ማዕቀብ እንደማይቀበሉ ተናግሯል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትላንት ዕለት በሰጡት መግለጫ በእስራኤል ጦር ክፍል ላይ ማዕቀብ ልጥል እችላለሁ ብላ የሚያስብ ካለ በሙሉ ኃይሌ ይታገላለሁ ብለዋል። የእስራኤል ጦር ካቢኔ ሚኒስትር ቤኒ ጋንዝ በበኩላቸው በጉዳዩ ላይ ከአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ጋር መወያየታቸውን እና አሜሪካ ጉዳዩን በድጋሜ እንዲታጤን ማሳሰባቸውን ተናግሯል። ጋንትዝ እንደዚህ አይነት ማዕቀቦች በጦርነት ጊዜ የእስራኤልን ስለሚጎዱ ስህተት ነው ብለዋል። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ ያሰናዳንላችሁ ዝግጅቶች እነዚህን ይመስላሉ። በሚቀጥለው መሰናዷችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሁንላችሁ።